ሰላም ሰላም ወዳጆች፣ እንደምን አላችሁ? ወደ እዚህ ቻናል እንኳን በሰላም መጣችሁ። እንደሚታወቀው ይሄ ቻናል ወላጆች በጣም ስራ ቀለል የሚያደርግ፣ ደግሞ እንዳይጨነቁ የሚያደርግ፣ ምን ልስራ፣ ልጄን ምን ልመግበው ብለው ሀሳብ እንዳይገባቸው የሚያደርግ ቻናል ነው። እንደሚታወቀው ከ6 ወር ጀምሮ ላሉ ህጻናት 7፣ 8 እያለ ይቀጥላል። Daycare ላሉ፣ ከዛ ደግሞ ወደ ትምህርት ቤትም ለሚገቡ ልጆች የምሳ እቃ እንሰራለን በተከታታይ። አሁን እንደሚታወቀው የ6 ወርና የ7 ወር ህጻናት ምግብ ሙሉ የአንድ ወር የአንድ ወር ምግብ ሰርቼ ጨርሻለሁ። ከዛሬ ጀምሮ ደግሞ የ8 ወርን እጀምራለሁ ማለት ነው። እያንዳንዱ ቪዲዮዎች ለየብቻ ማየት ምናልባት መፈለግ የሚከብዳችሁ ከሆነ በማለት playlist ውስጥ የ6 ወርን ሙሉን በተከታታይ፣ የ7 ወርን ሙሉን በተከታታይ ጨምሬያለሁኝ። Playlist መጠቀም ትችላላችሁ። እሱ ቀለል ያደርግላችኋል ለማየት ብዬ ከማሰብ ነው እዛ ውስጥ የጨመርኩትኝ። እንደምትወዱት ተስፋ አደርጋለሁ። ዛሬ ወደ ስምንተኛ ወር ከአንደኛው ቀን ጀምሮ የምንሰጠውን ምግብ ወደ መስራት እገባለሁኝ ማለት ነው። ተከታተሉ። ዛሬ ከሆነ እዚህ ቤት የገባችሁት subscribe በማድረግ ግቡ። Like፣ comment፣ share በማድረግ ደግሞ ስራውን ደግፉ። ለሌሎች እንዲደርሱ፣ የተሰሩት ቪዲዮዎች ለሌሎች ሰዎች እንዲደርስ አድርጉ እላለሁኝ። ወደ ስራ እገባለሁ። የመጀመሪያው የስምንተኛ ወር የአንደኛው ቀን ምግብ ቁርስ ላይ oatmeal ሙዝ ነው የምንሰራው እና ያው በወተት እንበርዘዋለን ማለት ነው። ወተት የምንጠቀመው የእናት ጡት ወተት ካልሆነ ፎርሙላ ወተት ይሆናል። የላም ወተት ከ1 ዓመት በታች ስለማይፈቀድ ማለት ነው። እንደምትመለከቱት oat ኣችን ይሄ በፍጥነት የሚበስለው oatmeal ነው። ውሃችንን አፍልተን እዛ ውስጥ በመጨመር oatmeal ኣችንን እናበስላለን። ጊዜ አይፈጅም። 5 ደቂቃ፣ 4 ደቂቃ ውስጥ ይበስላል። ግን ያው አሁን እንደ በፊቱ እየፈጨን ስላልሆነ የምንሰጣቸው እንደዚህ በደንብ ሙክክ ብሎ እስኪበስልልን ድረስ እንጠብቃለን። በደንብ የበሰለ ሙዛችንን እናዘጋጃለን። ሙዛችንን ደግሞ በሹካ እንጨፈልቅና እንደዛ ሁለቱን oat ኡንና ሙዛችንን እንቀላቅላለን ማለት ነው። እንደሚታወቀው ሙዝ፣ oatmeal እና ወተት ሲቀላቀሉ የሶስቱ ቅልቅል ጠቃሚ የሆነ ንጥረ ነገር ይሰጣቸዋል ማለት ነው። ከሶስቱ ውስጥ ፋይበር እናገኛለን፣ ፖታሽየም እናገኛለን፣ ከወተቱ ደግሞ ካልሽየም ይገኛል። እንደዚህ እንደምትመለከቱት ሙዛችንን በሹካ በደንብ ከዳመጥን በኋላ ከ oat ኡና ከወተቱ ጋር እንቀላቅለዋለን ማለት ነው። የ6 ወር ላይ እና 7 ወር ላይ በደንብ ላም ተደርጎ የተፈጨ ቀጠን ያለ ምግብ ነው የምንመግባቸው። 8 ወር፣ 9 ወር እያሉ ሲመጡ ግን እንደዛ ቀጭን ምግብ አይደለም የምንሰጣቸው ማለት ነው። እንደምታዩት እዚህ ጋር አሁን ሙዙና oat ኡ እንደዚህ በሹካ ድምጥ አድርገን ነው፣ እንደዚህ የሚታይ ፍሬ ያለው ነገር ነው፣ ግን በደንብ የበሰለ መሆን አለበት ማለት ነው። የስምንተኛ ወር ለቁርስ ነው ይሄንን የምንጠቀመው። እንደምታውቁት ስድስተኛ ወር ላይ እና ሰባተኛ ወር ላይ በቀን አንዴ፣ በቀን ሁለቴ፣ ያውም ስድስተኛ ወር ላይ ተመሳሳይ ምግብ በቀን ያው ለ3 ቀን የምንሰጥ የነበረው፣ ሰባተኛ ወር ላይም እንደዛው በ3 ቀን ሆኖ ግን የተለያየ ሁለት አይነት ምግብ ጠዋትና ከሰዓት ነው ስንሰጥ የነበረው። አሁን ግን ሶስት አይነት፣ አለርጂ ያለባቸው የለባቸውም የሚለውንም check ስላደረግን ማለት ነው። ለምሳ ያዘጋጀሁትኝ ምስር፣ ቲማቲም፣ ሽንኩርት፣ ቀይ ሽንኩርት ትንሽና ነጭ ሽንኩርት፣ olive oil ነው ያዘጋጀሁትኝ። ቲማቲማችንን እንቀቅላለን። ምስራችንን በደንብ አጥበን ከሽንኩርትና ከነጭ ሽንኩርቱ ጋር አድርገን ደግሞ እሱንም ጥደን በደንብ እናበስለዋለን ማለት ነው። ቲማቲማችንን ከቀቀልን በኋላ እንልጠዋለን። ልጠን አድቅቀን እንከትፈዋለን። እንደሚታወቀው እዚህ ጋር ደግሞ ምስርም የራሱ የሆነ ጠቃሚ ንጥረ ነገር አለው። ፕሮቲን እና iron እናገኛለን ከምስር ውስጥ።
እንደዚህ ቲማቲማችንን ልጠን በደንብ ድቅቅ አድርገን እንከትፈዋለን። ከዛ ምስሩንና ሽንኩርትና ነጭ ሽንኩርቱን እንዳልኳችሁ በደንብ አድቅቀን ሳይሆን አብስለን ሙክክ እስኪል ድረስ እናበስለዋለን። ከዛ በኋላ ያው መፍጨት ላይጠበቅብን ይችላል። እዚህ ጋር እኔ ሽንኩርቱን ስጨምር ሽንኩርቱን ከፍ ከፍ ያለ ስለነበር የጨመርኩትኝ ሽንኩርቱ ፍጥጥ ብሎ ስለወጣ በሹካ መፍጨት ይቻላል። እኔ ግን ዝም ብዬ በመፍጫ ሰርቼዋለሁ። በጣም ደቋል። እንደዚህ ግን መድቀቅ የለበትም ለ8 ወር ልጆች። ያንን እናንተ በሽንኩርቱን መጀመሪያ ጨምሩ፣ ደቀቅ አድርጋችሁ። ሶስተኛው ምግብ ላይ መጥቻለሁ። ሶስተኛው ምግብ ማለት ለእራት የተዘጋጀ ምግብ ማለት ነው። አቮካዶ እና ስኳር ድንች ነው እዚህ ያዘጋጀሁት። ስኳር ድንቻችንን በእንፋሎት ወይ ደግሞ በውሃ እንቀቅለዋለን። የበሰለ አቮካዶ እናዘጋጃለን። እንደሚታወቀው ደግሞ አቮካዶ እና ስኳር ድንችም በውስጣቸው ጠቃሚ የሆነ ንጥረ ነገሮች አሏቸው። እንደ ቫይታሚን ኢ እና ጤናማ የሆነ ፋት እናገኝባቸዋለን። እዚህ ጋር ስኳር ድንቼ በስሏል። አቮካዶ የበሰለ ነው። ይህንን አሁን በሌላ ነገር መፍጨት አይጠበቅብንም። በሹካ እንደዚህ ጭፍልቅ ጭፍልቅ አድርገን እንቀላቅለዋለን። ከዛ ወተት እንጨምርበታለን። ያው ሁሌ እንደምናገረው የእናት ጡት ወተት ካልሆነ ፎርሙላ ወተት ነው የምናደርገው። ራሱ በደንብ የበሰለ ስለሆነ እንደምታዩት በዚህ መልኩ ደቀቅ ብሎ ነው የተፈጨው ማለት ነው። ወተታችንን ጨምረን እንመግባቸዋለን ማለት ነው። አሁን ስምንተኛ ወር ላይ ስንደርስ 7 እና ስድስተኛ ወር ላይ ከአንድ ማንኪያ የሾርባ ማንኪያ እስከ 2 የሾርባ ማንኪያ እንደዛ ነው። አሁን ግን ስምንተኛ ወር ላይ ስንገባ የምግብ ፍላጎታቸውን መብላት ሲጀምሩ እየጨመረ ይመጣል እና በዛ ያለ በቂ የሆነ ምግብ ስለሚያስፈልጋቸው አሁን ከወተቱ በተጨማሪ ማለት ነው እዚህ ጋር ከ2 ሾርባ ማንኪያ ከፍ ያለ ግማሽ ሲኒ እስከ አንድ ሲኒ ድረስ መመገብ አቅማቸው ከቻለ ሳትጫኗቸው እንደዛ መመገብ ይቻላል ማለት ነው። እና ለዛሬ የሰራሁትኝ የ8 ወር ልጅ የመጀመሪያው ቀን ምግብ ቁርስ፣ ምሳ፣ እራት በዚህ መልኩ ሰርቻለሁ። ከዚህ በላይ ቪዲዮ እንዳላረዝምባችሁ በማለት ከዚህ በላይ መጨመር አልቻልኩኝም። በሚቀጥለው ቪዲዮዬ እንደዚሁ ቁርስ፣ ምሳ፣ እራት እያልኩ ለ8 ወር ልጆች የሚሆን ምግብ ይዤ እመጣለሁኝ። ቪዲዮውን አይታችሁት ከወደዳችሁት like ማድረግ እንዳትረሱ፣ ለሌሎች ደግሞ share በማድረግ አድርሱ። አዲስ ከሆናችሁ የደወል ምልክቱን ተጭናችሁ ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። በሚቀጥለው ቪዲዮ እንገናኝ። ሰላም ሁኑ። ተባረኩ።